طيب بسم الله الرحمن الرحيم። ከፊል ወረቀቶች አሉ ኢንሻአላህ ቢማ የሰረ አላህ አላህ ባገራው እናያቸው። አንደኛው ስላለንበት ወር ስለ ሻዕባን ነው። ሻዕባን ወር ከሚለይበት ነገር አንዱ ደግሞ አስያም ያኒ ናፊላ የሆነ ሱና የሆነ ጾም ይወደዳል፣ በዚህ ይለያል ነው። ጥያቄው ምንድነው? የሻዕባን ወር የቻለ ሰው ሁሉንም መጾም ይችላል ወይ? አልጀዋብ ሐዲስ አይሻ ላይ የመጣው ለዚህ ምላሽ ይሆናል። ካነ የሱሙ ሻዕባን ኩለሁ ኢላ ቀሊላ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባንን ይጾሙ ነበር ትንሽ ሲቀር ትላለች እናታችን አይሻ። ሙሉ ደግሞ የሚጾሙት ወር ከረመዳን ውጪ ምንም አልነበረም። ይዘን ሙሉ መጾሙ ተወዳጅ አይደለም ነው፣ መንህይ ነው፣ የተከለከለ ይሆናል። አክሰር አብዛኛው የወሩን መጾም ይሄ ሱና ነው። ጥንካሬ ላለው ቁዋ ላለው ሰው ረመዳንን ቀጥሎ ሲጾም መሸቃ ላይ ለማይገባ ለሆነ አካል የሻዕባን አብዛኛውን ቀናቶቹን መጾም ሙስተሐብ ተወዳጅ ነው። ሁሉን መጾም ግን የሚወደድ አይደለም ነው ዑለማዎች እንደሚያስቀምጡት፣ ወላሁ ተዓላ አዕለም። ነገር ግን እግረ መንገድ ወረቀቱም ከሴቶች ስለሆነ ትልቁ ከዚህ በላይ አሃም የሆነ ነገር አለ፣ ብዙ ጊዜ ሴቶች የሚዘናጉበት የሆነ እሱ ምንድነው? ቀዳ የሚባል ነገር አለ። ረመዳን ላይ ይታወቃል። በዑዝር ምክንያት ሐይድ ሊሆን ይችላል፣ አው ኒፋስ ወልደው ሙሉም ላይጾሙ ይችላል። አው ከረመዳን የተወሰነ 5 6 ከአንዱ ወደ አንዱ ይለያያል። የረመዳን ጾም ይኖርባቸዋል። ከዛ በኋላ ያ ጾም ደግሞ አንድ ሰው ዳግም ጤነኛ ስለሚሆን መጾም ይችለዋል። ስለዚህ ወደ ከፋራ ወደ ሌላ ነገር አይሄድም፣ ቀዳ አለበትም። መጾም እየቻለ አንድ ሰው ከፋራ ምግብ ወደ ማብላት አይሄድም። ስለዚህ ይህንን ጾም እስከ ቀጣዩ ረመዳን ባለው በሆነ ጊዜ መጾም ይኖርበታል። በእርግጥ የቀዳ ወቅት ሰፊ ነው። ለጾም የተቀመጠው የቀዳ ወቅት ሰፊ ነው። 11 ወር ሙሉ የቀዳ ወቅት ነው። ግን መሽቀዳደሙ የተሻለ ነው። ምክንያቱም ሞት አለ፣ ከእንደገና ዳግም ሊወልዱ ይችላል። አርግዘው መጾም ሊቸገሩ ይችላል። ሴቶች ጋር ደግሞ ይታወቃል ዑዝር በጣም ይበዛል። በተለይ ባለትዳር ሴቶች ከሆኑ እርግዝና ይመጣና አንዳንዴ ከእርግዝናው ጋር ጾም ይከብደናል ይላል። ከዛ በኋላ ደግሞ ወልደናል እያጠባን ጾም ይከብደናል ይላል። ከዛ በኋላ ድጋሚ እርግዝና ይመጣል። በዚህ መልኩ ሐታ አንዳንዶቹ የሁለት ረመዳን የሶስት ረመዳን ጾም ይደራረብባቸዋል ሙሉ መቼ እንደሚጾሙት ራሱ ወላሁ አዕለም። ስለዚህ ለሴቶች ሱና የሆነ ጾም ላይ ተርጊብ ከማድረግ በፊት መቅደም ያለበት ነገር ፈርዱ ጾም የቀረባቸው ቀዳ ካለ ከሱና ጾም ያንን ማስቀደም አለባቸው። ወላ ሸዋል ወላ ሻዕባን የትኛውንም ሱና የሆነ ጾም ያንን ከመጾማቸው በፊት ፈርድ መቅደም አለበት። አላህ ዘንድ ተወዳጁ ከሱና በላይ ፈርድ ነውና ፈርድን ትቶ ደግሞ አንድ ሰው ሱናን የሚያስቀድም ከዛ በኋላ ፈርዱ የሚያመልጠው ከሆነ ይህ ደግሞ ዲንን ካለመገንዘብ ከሸይጣን ተልቢስ ከእውቀት ማነስ የሚመጣ ነውና በጣም መጠንቀቅ ያስፈልጋል ነው። እናታችንም አይሻ ረዲየላሁ ዐንሃ ምን ትል ነበር? ካነ የኩኑ ዐለየ الصوم من رمضان فما أستطيع أن أقضيه إلا في شعبان። የረመዳን ጾም ይኖርብኝ ነበር በዑድር ምክንያት፣ ግን ቀዳ ማውጣት የምችለው ቀጣዩ ረመዳን ሊመጣ አንድ ወር ሲቀረው ልክ አሁን ያለንበት ወር ሻዕባን ሲገባ ቶሎ ብላ ትሽቀዳደማለች ነው። ሻዕባን ጾም ላለበት ለሆነ አካል በተለይ ሴቶች ብዛት ጾም ስለሚኖርባቸው ነው። ሌላም ያለፈው ረመዳን ላይ በበሽታ ምክንያት ያልጾመ ሰው ካለ ቀዳ ላይ የሚሽቀዳደሙበት የሆነ ወር ነው፣ የቀዳ ወር ነው፣ ጊዜ ነው። ምክንያቱም ቀጣዩ ረመዳን ሳይገባ መጾም አለባቸው። መጾም እስከቻሉ ድረስ ጤነኛ እስከሆኑ ድረስ ሌላ ዑድር እስከሌለ ድረስ ከጾም የሚከለክል የሆነ መጾም ያለባቸው ቀዳ ያለበት የባለፈው ረመዳን ጾም ያለባት ሴት ሙሳራ ማድረግ አለባት። ያለው ጊዜ አጭር ጊዜ ነውና ቀጣዩ ወር ረመዳን ሳይገባ ይህንን ማስቀደም ይኖርባታል ነው። እንበልና በዑድር ምክንያት ይሁን አሁንም ተዘናግተው ሳይጾሙ ቀጣዩ ረመዳን ቢገባም የባለፈው ረመዳን ጾም አይወድቅም። አዲስ የገባውን ረመዳን ይጾማሉ። ከዛ በኋላ መጾም ሲችሉ ዳግም ይጾማሉ ነው። ወደ ሌላ ነገር አይኬድም ነው። ወላሁ ተዓላ አዕለም። አንድ ሰው ተውበት ሊያደርግ ሲል በምን መልኩ ነው? ተውበት ማለት هو الرجوع إلى الله ወደ አላህ Subhanahu Wa Ta'ala መመለስ ነው ከእያንዳንዱ ወንጀል። قد قال أهل العلم وتجب التوبة من كل ذنب كما قال ذلك الإمام النووي رحمه الله تعالى። ከእያንዳንዱ ወንጀል ተውበት ማድረግ ዋጅብ ነው። ከእያንዳንዱ ወንጀል ወደ አላህ መመለስ የእያንዳንዱ ሙስሊም ግዴታ ነው። ለዚህ ደግሞ ብዙ አዲላ አለ። ከዛ ውስጥ አላህ ሱረተ ኑር ላይ ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን፣ ሁላችሁም ወደ አላህ ተመለሱ እናንተ አማኞች፣ ወደ አላህ የምትመለሱ ከሆነ ፈላህ ልትወጡ ይከጀልላችኋል ይላል አላህ Subhanahu Wa Ta'ala። ኢዘን ተውበት ሲያደርግ ከዛ ወንጀል نعم بارك الله فيكم ኢቅላዕ መጀመሪያ መላቀቅ አለበት። ወንጀሉን እየሰራው ወደ አላህ ተመልሻለሁ ቢል ይህ ዑለማዎች ሌላ ራሱን የቻለ ተውበት ያስፈልገዋል፣ ወንጀል ነው ማላገጥ ነው ይላሉ። መጀመሪያ ኢቅላዕ ወንጀሉን አቁሞ ከዛ ወንጀል እጁን አንስቶ ከዛ በኋላ ደግሞ ሁለተኛው ያኒ አዝም ይቆርጣል። ይሄ ወንጀል ድጋሚ ያልሰራውም ብሎ ወደ አላህ ሲመለስ በዚህ መልኩ ነው። ከእንደገና ነደም በሰራው በሆነ ወንጀልም ይጸጸታል። ወንጀል ሰርቻለሁ ብሎ አላህን ምህረት ይጠይቃል፣ ኢስቲግፋር ያደርጋል። ከሰው ሐቅ ጋር ደግሞ የተያዘ ከሆነ ያንን ሐቅ ንብረት ይመልሳል፣ ወይም ደግሞ አፉ ያስብላን ነው። ዕለታዊ የሆነ በየጊዜው የሚሰራ የሆነ በጣም ብዙ የሆነ ትሩፋት ያለው በጣም ትልቅ የሆነ ዒባዳ ነው። ምን ጊዜም አንድ ሰው አጀል ሳይቀድሞ ባረከላሁ ፊኩም አላህ ሳይዘው ሁላችንም ተውበትን በየጊዜው መጀደድ ግድ ነው። ምክንያቱም ኢነኩም ትኽጢኡነ ቢለይሊ ወነሃር ቀንም ማታም ታጠፋላችሁ ብሏል አላሁ ጀለ ወዐላ። ማጥፋቱ ሳይሆን ካጠፋን በኋላ መመለስ ያንን መልመድ ይኖርብናል ነው። ወላሁ ተዓላ አዕለም። ናም የሌሊት ሰላት አንድ ሰው እየሰገደ አንዳንዴ እነሳለሁ ብሎ ቢያመልጠው ምን ማድረግ አለበት? አብዛኛው ጊዜ የሚሰግድ ከሆነ አንዳንዴ በድካም ምክንያት ወይም በሓጃ ምክንያት ካመለጠው ነቢዩን ዓለይሂ ሰላቱ ወሰላም እስዋ አርአያ ያደርጋል። እናታችን አይሻ ስትናገር ነቢዩ ዓለይሂ ሰላቱ ወሰላም ካመማቸው ወይም ጫን ካላቸው ያኒ ሌይል መቆም ሲያቅታቸው ምን ያደርጋሉ? ቀን ላይ ይሰግዱታል። ከፈጅር በኋላ እስከ ዙሁር ባለው ወቅት ወይም ወቅተ ዱሓ ላይ ይሰግዳሉ። ሲሰግዱ ግን ሸፍዕ ያደርጋሉ። ቢማዕና ይሞሉታል። 11 ከነበረ የሚሰግዱት 12 ረካ ያደርጉታል። ሶስት ከሆነ አንድ ሰው ልማዱ ከሌሊት የሚሰግደው ቀን ላይ አራት ይሰግዳል። ይሄ ግን ሁሌ እየሰገደ በመሃል የሚያመልጠው በዑዝር ምክንያት የሚያመልጠው ታሞ የሚያመልጠው እንጂ ማታ ነቃለሁ ብዬ አመለጠኝ እያለ ሁሌ ቀን ላይ አይሰግደውም። ይሄ ከሆነ ደሊል የሌለው ነገር ነው። ጭራሽ መንቃት የማይችል ሁሌ የሚያቅተው ከሆነ አስባቦቹንም አሟልቶ ለእንዲህ አይነቱ ደግሞ ነብዩ ዓለይሂ ሰላቱ ወሰላም ከመኝታ በፊት ከመተኛታችን በፊት መጀመሪያ ሰግደን እንድንተኛ አዘዋል። ከሌይል አላህ ያገራውን በዛ መልኩ ሊሆን ይገባል ነው። ወላሁ ተዓላ አዕለም። ውዱእ እያደረገ ውሃ ያልቅና ሌላ ውሃ ለማምጣት ይሄዳል። ከዛ በኋላ ሲሄድ መጀመሪያ የታጠበው ቢደርቅ እንደገና በአዲስ ይጀምራል ወይስ ከጀመረበት ይቀጥላል? ዑለማዎች ምን ይላሉ? መድረቅ አለመድረቁ አይደለም የመጀመሪያው ውዱእ። ምክንያቱም ከአንድ ቦታ ወደ አንድ ቦታ ይለያያል። በጣም ሙቀት ባለ በሆነ ጊዜ ወይም ሞቃታማ ቦታ ላይ ውሃ ሊያመጣ ሄደው አይደለም እዛው ራሱ ገላውን ታጥቦ እዛው ቶሎ የሚደርቅበት አለ። ስለዚህ መድረቁ አይደለም። ነገር ግን ውሃ ሊያመጣ ሲሄድ በጣም የሚቆይ ከሆነ የዛ ውዱእ እያደረገ የነበረውን ስሜት የሚያጠፋ ከሆነ መዘግየት ነገር ካለው በጣም ሰፊ የሆነ ክፍተት ከፈጠረ እንደ አዲስ ይጀምራል ነው። ናም ወይላ መድረቅ የሚለው እዛ ጋር ሄዶ አንድ ሰው ውሃ እስኪያመጣ ቶሎ ሊደርቅ ይችላል፣ ብርቱ የሆነ ፀሐይ ካለ። ስለዚህ መድረቁ አይደለም፣ ስፋቱ በጣም ከሰፋ መሃል ላይ ያለው ክፍተት ውሃ እስኪያመጣ ድረስ ከሩቅ ቦታ ከሆነ አሁን የሚያመጣ ውሃ እዚህ ጋር ውዱእ እያደረገ ይሄ ከሆነ በጣም ጊዜው ስለሰፋ ከአዲስ ይጀምራል። ላኪን እዚህ ጋር ውዱእ እያደረገ ነው አለቀ። ሄዶ ከዛ ጋር ከበርሜል ወይም ደግሞ ከጎረቤት አንዴ ቶሎ ያቀብሉታል። ያ ከሆነ ካቆመበት ይቀጥላል። ዑለማዎች እንደሚያስቀምጡት ወላሁ አዕለም። የዒሻን ሰላት እስከ ስንት ሰዓት ነው ምንሰግደው? ይማና መስገድ የምንችለው ጥያቄው እንደዛ ነው። በሰዓት እያንዳንዱ ሰላት በዚህ ሰዓት ተብሎ ማስቀመጥ አይቻልም። ምክንያቱም ይለያያል በየጊዜው። ዛሬ ያለው ወቅትና ከአሁን ከሁለት ከሶስት ወይም ደግሞ ከሳምንት በኋላ የሚኖረው የሰላት ወቅት የአምስቱም ወቅት ሰላት ይለያያል። ወደ ላይ ከፍ ይላል፣ ወደ ታች ይወርዳል። ስለዚህ ለነዛ ሰላት ባረከላሁ ፊኩም ምልክቶች አሉ። እነዛን ምልክት እየተጠቀመ ነው አንድ ሰው የሚያውቀው የመጀመሪያውን ወቅትና የመጨረሻውን ወቅት። የዒሻ የመጀመሪያ ወቅት ሸፈቀል አሕመር የሚባል አለ። ያ ከታየ በኋላ የዒሻ ወቅት ገብቷል፣ መስገድ ይችላል። የመጀመሪያ ወቅት ነው። ማብቂያው ደግሞ መቼ ነው ከተባለ ዑለማዊ ዘንድ ኺላፍ አለው። ራጂሕ ብለው ያስቀመጡት ወላሁ አለም ያኒ ንስፉ ለይል የሌሊቱ ግማሽ ድረስ ይሆናል ነው። ኢዘን የሌሊቱ ግማሽ ይለያያል። ሰዎች የሌሊቱ ግማሽ 6 ሰዓት ብለው ይይዙታል። ይህ ካለማወቅ ነው። የዒሻ የሰላት ወቅት ከ6 ሰዓት በፊት ሊወጣም ይችላል ነው። ምክንያቱም ማታ የጀመረውን ማየት አለብን። የሌሊቱን ግማሽ ለማግኘት መግሪብ ስንት ሰዓት ላይ ነው የገባው? ፈጅር ስንት ሰዓት ላይ ነው የሚወጣው? ከዛ እነዛን ሰዓት ደምረን ግማሹ ደግሞ ስንት ሰዓት ላይ ነው ብለን እንሰራለን። አንዳንዴ 5:30 ላይ ኒስፈ ለይል ሊሆን ይችላል። የዒሻ ወቅት ያበቃል። እስከ 6 ሰዓት ሰዓት አለን ይሉና ከዚህ ደግሞ የባሰው እስከ ፈጅር ያሉ ዑለማዎች አሉ። የዒሻ ወቅት አቆይተው ባረከላሁ ፊኩም ፈጅር አካባቢ የሚሰግዱ አሉ። ይህ ስህተት ነው። በእርግጥ ዒሻን ሰላት መሸቃ ስላለው ሰዎች ስለሚቸገሩ እንቅልፍ ስለሚያሸንፋቸው እንጂ ማዘግየቱ ነቢዩ ዓለይሂ ሰላቱ ወሰላም በላጭ እንደሆነ لولا أن أشق على أمتي لأمرتهم بالصلاة في هذه الساعة ይቸገራሉ ብዬ ነው እንጂ እንዲረፈድ አድርገው እንዲሰግዱ አዛቸው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ናም ስለዚህ እስከ ሌሊቱ ግማሽ ድረስ ሰዓቱን ግማሹን ማወቅ የምንችል ከሆነ በሰዓት ስለማይገደብ ነው። እንዳልነው አንዳንድ 5:30 ሊሆን ይችላል፣ ከዛም ከፍ ሊል ይችላል። ስለዚህ የሰዓት ገደብ የለውም። መግሪብ የገባበትን ወቅት አይተን የሌሊቱን ግማሽ ማወቅ ከቻለን እስከዛ ጊዜ ድረስ የዒሻ ወቅት ይሆናል ነው። ወላሁ ተዓላ አዕለም። ይህም ሲያቆይ ሰላቱ የሚያመልጠው ካልሆነ ናም የሚያመሽ ሰው ከሆነ ናም ለሴቶች፣ አማ ወንዱ ከሆነ በጀማዓ መስገድ ግድ ይለዋል። ያኒ ሩባዕ የሆነ ሰላት ባለ አራት ረክዓ ሰላት ይሆናል። ከዛም ውጭም ይሆን ችግር የለውም። ብቻ ጥያቄው ምንድነው? አራቱም ረክዓ ላይ ፋቲሃ ብቻ ቀርቶ መስገድ ይቻላል ወይ? الجواب من حيث الجواز يجوز ከመቻል አንፃር ከማብቃቃት አንፃር ያብቃቃል። ደሊላችንም አቡ ሁረይራ ሰሒህ ላይ ያስተላለፈው ነው። ሲጠይቁት أرأيت ماذا بارك الله فيكم إن قرأت الفاتحة ولم أزد ፋቲሐን ቀርቼ ባልጨምር ሲለው قال أجزأتك ያብቃቃሃል አለ። وإن زدت أفضل ፋቲሐ ላይ ግን ብትጨምር የተሻለ በላጭ ነው። ፋቲሐ ላይ መጨመሩ ሁለቱ የመጀመሪያ ረክዓ ላይ ሙስተሐብ ተወዳጅ ነው። ላኪን በጣም መቸኮል ሊኖር ይችላል፣ በጣም ሐጃ ሊኖር ይችላል፣ ወይም በጣም ድካም ይኖራል። ፋቲሐን ቀርቶ ቢብቃቃ የሰላቱ ሩክን ማዕዘን ፋቲሐ ነው፣ ማብቃቃቱ ያብቃቃዋል። በላጭ ነገር ግን ሱና አምልጦታል ነው። ወላሁ ተዓላ አዕለም። ካፊርን ጓደኛ አድርጎ መያዝ ይቻላል ወይ? لا يجوز ሐራም። ይህ በጣም አደጋ ነው፣ አይቻልም። ጓደኛ አድርጎ መያዝ ማለት ያው ወዳጅ አድርጎ መያዝ ማለት ነው በዛው። ይህ ደግሞ የተከለከለ ነው። በጣም ብዙ የሆነ መፋሲድ ጉዳት አለው፣ ጉዳት አለው። ይበቃል። قول النبي عليه الصلاة والسلام المرء على دين خليله፣ አንድ ሰው በጓደኛው በወዳጁ ዲን ላይ ነው የሚሆነው። ምን ማለት ነው? ይሄ ኩፍር ደረጃ ራሱ ሊወስደው ይችላል። ይሄ አካል ጠንካራ ሆኖ ወደ እስላም ማምጣት አለበት። ካልሆነ ያ አካል ይስበውና ወደ ኩፍር ይወስደዋል ነው። ሙስሊሞች አንድ ከሚጠቁበት ከሚጎዱበት ነገር አንዱ ከካፊሮች ጋር ያላቸው የመናኗር ሁኔታ ነው። በእርግጥ መናኗር አልተከለከልንም፣ ለነሱ መልካም መዋል አልተከለከልንም፣ ካልተጋደሉን አላህ ፈቅዷል ቁርአኑ ላይ። ነገር ግን ሰዎች ይሄን ይይዙና ልቅ ሆነው ጭራሽ እነሱ ያረዱትንም መብላት እያሉ የእምነታቸውን ነገር ሲያመጡ መርሐባ ብሎ መቀበል፣ ጣዖታቸውን ሲያወጡ መሸኘት፣ በዛ መልኩ የሚረዱ በጣም ሙገፈል የሆኑ ጃሂል የሆኑ ሰዎች አሉ፣ ኩፍር ደረጃ የሚደርሱ ማለት ነው። እንደዛ አይደለም። ሁሉም ነገር ልክ አለው፣ ወሰን አለው። መኗኗር፣ ጉርብትና፣ ዝምድና ሲባል ወሰን አለው፣ ልክ አለው። ያን አልፈን መሆን የለበትም ነው። ጓደኝነት ከሆነ ይሄማ ወዳጅነት መመስረት ነው። ከካፊሮች ጋር ደግሞ ወዳጅነትን መመስረት አላሁ ጀለ ወዐላ ከልክሏል። ቁርአኑ ላይ ብዙ በሆነ አያት ላይ ሐራም አድርጓል። ራሱ ይህ ነገር ወደ ኩፍር ወደ ሪዳ የሚወስድ ነገር ነውና በጣም መጠንቀቅ ያስፈልጋል ነው። ሲመጡ ግን ማስተናገድ ባለብን መልኩ ቢማና ዲናችንን ጠብቀን ሳናጓድል ለነሱም ዳዕዋ በሚሆናቸው መልኩ ማስተናገድ ይኖርብናል ነው። ወላሁ ተዓላ አዕለም። ጥያቄው መጀመሪያ ሽርክን ሳያቅ ሰራ፣ ከዛ ካወቀ በኋላ ተውበትን ካደረገ ይማርለታል ወይ? لا شك ولا ريب፣ ምንም ጥርጥር የለም። እያወቀ ራሱ መጀመሪያ ሽርክን ሰራ፣ ከዛ በኋላ ተውበት ካደረገ ይማርለታል። አላሁ ስብሓነሁ ወተዓላ ተውበት ያላደረገን ነው ሽርክ ላይ ወደቀናል ካለ አልምርም ያለው። قل للذين كفروا إن ينتهوا يغفر لهم ما قد سلف በላቸው ለነዛ ሙሽሪኮች ከሃዲዎች ካሉበት ኩፍር የሚያቆሙ የሚመለሱ ከሆነ ያለፈውን ሁሉ እንምራለን ብሏል አላሁ ጀለ ወዐላ። አውቀውም ሳያውቁም ላጠፉ ተመላሽ ከሆኑ ትክክለኛ ተውበትን ካደረጉ ወንጀላቸው ይማራል፣ ምንም ጥርጥር የለውም ነው። ያኒ ጀናዛ እየታጠበ ጸጉሯን ሲያበጥሩ ሊሰሩ ሲል ያኒ የወጣው ወይም ደግሞ ያ የተነጨውን ይመስለኛል። ያ ከሆነ አይጣልም ወይ? ይጣላል። ምን ያደርጋል? ከተነጨ በኋላ የሱ አይደለም ይጣላል። ወላሁ አዕለም። ቆሞ ውዱ ማድረግ ችግር አለው ወይ? ምንም ችግር የለውም። ጃኢዝ ነው ለፈለገ ለሆነ አካል ከተመቸው ቁጭ ብሎ ከተመቸው ቆሞ በፈለገው መልኩ ዋናው ማዳረሱ ነው ውዱ። ና ውዱን እየቀላቀሉ ማድረግ ያኔ ፊቱን ሲያደርግ ሶስት ጊዜ ያደርጋል።
እጁን ደግሞ ሁለት ጊዜ ያደርጋል። ጥያቄው አይቻልም ወይ ነው። በማብቃቃት ደረጃ ያብቃቃል። ነገር ግን ሱና አይደለም፣ ሱና አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም ሱናው አራት አይነት መጥቷል። አንደኛው አንድ አንድ ማድረግ ሁሉንም ሰውነት እያዳረሱ፣ ሁለተኛ ሁለት ሁለት ሁሉንም ሰውነት ያው ራስ ሲቀር ራስ አንዴ ብቻ ነው የሚታበሰው ጭንቅላት። ሶስተኛው ሶስት ሶስት፣ የተሻለው በላጩም ሶስት ሶስት ነው። ምክንያቱም በደንብ ያዳርሳል አንድ ሰው። አራተኛው ደግሞ ሶስት ሶስት አረጉና እጃቸው ላይ ሲደርሱ እስከ ከርን ሲያጥቡ ሁለት ሁለት አጥበዋል። ይሄ አራተኛው ሲፋ ነው። ከዚህ ግን ምን ወሰዱ ዑለማዎች ቀላቅሎ ማድረግ እንደሚቻል ያሳያል። ምክንያቱም ሶስት አድርገው ሁለት ማድረጋቸው አንዱን ሶስት አንዱን ሁለት ማድረጉ አንድ ሰው ወንጀል አይደለም፣ እስካዳረሰው ድረስ ያብቃቃዋል። ግን ተግባሩ ግን ሱና አይደለም ነው። ወላሁ ተዓላ አለም። ራሷ በምትሰማው ልክ ያን አንድ ሴት ለቁርአን ሒፍዝ አላት፣ ሌል ትቆማለች፣ ከዛ ድምጿን ጀህር ታደርጋለች። ራሷ በምትሰማው በሆነ ልክ نعم፣ ራሷ በምትሰማው በሆነ ልክ እንደ ወንዶች አትጨውም። ራሷ በምትሰማው በሆነ ልክ በዛ መልኩ ሌልም ላይ ሆነ ከዛ ውጪ ቁርአንን ጀህር አድርጋ ትቀራለች ነው። ወላሁ ተዓላ